ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ሀገሬ ልጆች ሰላም ሰላም ብያለሁ። ያላችሁበት ላይ ጠብቃችሁ ሙስሊም ክርስቲያን ያረቢ የሁላችሁ መጣሁ ከብዙ ቀን መጥፋት በኋላ እና አልሐምዱሊላህ ረብል ዓለሚን። ያው እንዳልኳችሁ ቤቴን የኖርኩበትን ቤት አስረክቤ አልሐምዱሊላህ ረብል ዓለሚን ሌላ ቤት አግኝቼ ገብቻለሁ። እስከ ዛሬ እንትን መግባት የጀመርኩት ወዲያው የነገርኳችሁ ሰሞን ነበርና ያው ክረምት ስለሆነ ያገኘሁት ቤት አነጣጥፌ ምናምን ዕቃዬን ነገ አመላልሳለሁ ብዬ ዛሬ ሳነጣጥፍ ደግሞ እርጥበት ምናምን ስላለው ሽታ እንዲያሁን ብዬ አሰላሙ አለይኩም እኮ ብያለሁ። ማማ አሰላሙ አለይኩም በይ እያለች እና ከዛ በበነገታው ስመጣ ትልቅ ዝናብ ዘንቦ ያ ቤት እንዳልሆነ ሆኗል ውሃው። እና ከዛ እንደገና ሰውየውን ነግሬ ያንም ያፈሱትን ቦታ ዘግቶ ምናምን ከዛ በኋላ እንደገና አንድ 3 4 ቀን ፈጀ ማለት ነው። ያን ተደፍሮ ዝናብ መግባትና አለመግባቱን ለማየት ከዛ ገባሁ። አልሐምዱሊላህ ክራይ ነው ደግሞ ክራይ ነው፣ በነፃ አልፈለግኩም። ለምን ፊትም ብያለሁኝ እና እንደዛ ነው። ብዙ እህቶቼ ደግሞ ጀዛኩሙላሁ ኸይረን ማገዝ ሰርቶ በጣም የኔ ቤት አለ የኔ ቤት አለ ብላችሁኛል። ወላሂ ላዚም አንድ እህቴ የኔ ቤት አለ አለችኝ። ከዛ ሰው ቤት ተይማማ ልስራበት ሰው ቤት አሁን አልገባም በጭራሽ ውሳኔ ይሄ ነው፣ ተይው ውሳኔ ይሄ ነው ብዬ ስል እና በቃ እንግዲህ ፈልጊ እኔ ክራይ ከፍላለሁ አለችኝ። እሺ ብዬ ከዛ ሳገኘ የ2 ወር ክራይ ከፈለችልኝ። የ2 ወር ቅድሚያ ከፍላለኝ ነው የገባሁት። አመሰግናለሁ። አላህ ይጠብቅሽ የኔ ማር፣ በሰላም ለሀገርሽ ያብቃሽ የኔ ውድ ወይ አላህ ይጠብቅሽ እልሻለሁኝ ማማ። እና በተረፈ ደግሞ ውድ ሀገሬ ልጆች ሁላችሁንም አመሰግናለሁ። ጠፋሽ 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 እያላችሁ ነበርና ወይ መብራት አምፖል ቀይራለሁ። ፍዝዝ ያለ ነው አምፖሉ እና አልሐምዱሊላህ የአኸራ ነገር ይብላኝልን እንጂ ዱንያ ቀላል ነው። ዙሮ ያው ብለፋም አልሐምዱሊላህ መጣሁኝ። እንግዲህ ምን ነው ማማ ተይኝ ልስራ ተይ እስቲ። አይ ምን ላድርግ እኔ ይታረብሻል። አባቷ ይዞልኝ ወጣና እና እንደዛ ነው ውድ ሀገሬ ልጆች፣ እንደዚህ ነው ያለሁበት። አልሐምዱሊላህ ረብል ዓለሚን። ያው ያመኛል ያመኛል፣ እንደገና ደግሞ ስተፋ ደም ነው የምተፋው። አልሐምዱሊላህ አላኩል ያህል እሱ ያለው ብቻ ይሆን ምንም ነገር እንግዲህ ያኔ ስላችሁ ተጨንቄ ምንም የማደርገው ነገር ስለሌለ ዝናቡ መጣ፣ መብራቱም ነው ለዛም ጭልም ያለው ቀኑ እንትን አለ ምን አለ እና እንደዛ ነው ውድ ሀገሬ ልጆች፣ አመሰግናለሁኝ። ይኸው እመጣለሁ ከዚህ በኋላ እሰራለሁ ቪዲዮም ጥንክር ብዬ ኢንሻአላህ። ስልኬም ቆይ ቆይ ሆኖ ስልኬም እንትን ብሎብኛል። ቪዲዮ ሳቀናብር ምናምን እያስወጣኝ ከዛ ካለሁበት ቦታ ይዞኝ ይወጣል እና እንደዛ ነው። ቆየ ኮሮናው የመጣ ዓመት ከሳውዲ ያላችሁ የትም ቦታ ብትሆኑ ታውቁታለች ይኖራል ብዬ አስባለሁ። ከኑን ነው የገዛሁት። ኑን የሚባል አለ አይደለ? Order ከዛ ነው የገዛሁት እና የኮሮናው ዓመት አሁን የሳምሰንግ ጋላክሲ A71 ነበር። አሁን የተበላሸ ነው እና እስቲ አሁን ሳርዬን ላኩልኝ ስልክ ብያት እሺ ብለውኛል። ኢንሻአላህ እንግዲህ በደንብ በሰፊው እሰራለሁኝ። እንድታበረታቱኝ ነው የምላችሁ። ያው አለሁ እንግዲህ ያው እስካለሁ አለሁ አልጠፋም ከሚዲያው እና ደግሞ follow አድርጉ ላላፍላችሁ ወላሂ ምን ችግር አለ? Follow ዝም ብላችሁ ቪዲዮዬን አትዩት፣ follow አድርጉ። Follow ሲጨምር እኔ ደስ ይለኛል። ደስ የሚለኝ ከሆነ ምን ችግር አለ? ሰውን ማስደሰት በዛ ላይ ያለሁበትን ታውቃላችሁና እንደዛ ነው ብላችሁ ውድ ሀገሬ ልጅ ወይ comment ም ጻፉልኝ። ያኔ ላይመች ይችላል፣ በጣም ከባድ ነው። አሁን ደግሞ ትምህርቱ ስለተዘጋ አረብ ሀገር ላይ እየተሰባሰቡ በየቤተሰቦቻቸው ስለሚመጡ ትንሽ ሊከብድ ይችላል። ግን ደግሞ በቃ ያኔ እንደዛ ነው የምላችሁ ውድ ሀገሬ ልጆች እና አሁን ይቅርታ በረሮ አይቼ ነው። እዛ ቤት በጣም በረሮ አለና አብሮኝ ይመጣል ብዬ በጣም ዕቃ ሳራግፍ ምናምን ነበር ውጭ እያወጣሁ ከግቢ ውጭ ማለት ነው። እና አሁን አንድ በረሮ አይቼ ካሜራውን stop ብዬ አንስቻት መጣሁ እና እንደዛ ነው ውዶቼ። ወይ አመሰግናለሁኝ የፈለጋችሁኝ ስላስታወሳችሁኝ አላህ ያስታውስልኝ። እና ደግሞ በቃ ይሄን የምላችሁ አሁን የዛሬው ቪዲዮ በጣም እንዲታይ ይፈልጋለሁ። ልጅቱን ደግሞ አላህ ጀዛዋን ይክፈላት። ያው እንዳያችሁ ቤቷን አስረክቤ መጥቻለሁኝ እና ይህን ይመስላል። እና ደግሞ እስቲ ይህን ሰሞን ግልት ላይ ያው ስራ ላይ ስለሆንኩኝ እንግዲህ አይ ምን አለው ብዙ ዕቃ የለንም። ያን ይዘው ሰብሰብ አድርገን መግባት ነበር፣ ግን ዝናብ ስለሆነ ሳራግፍ ቆይቼ ልገባ ስል ዝናቡ ሲመጣ መልሼ እገባለሁ ቤት። እንደዛ እየሆነ እኔ ቀላል ነበር። በጋ ቢሆን በጣም ቀላል ነበር።
እና እንደዛ ነው። አልሐምዱሊላህ አላኩል ሀል የዱንያ ማተሩ ቀላል ነው። የአኸራችን ነገር አላህ ይዘንልን እንጂ እንደዛ ነው እላችሁ ውድ ሀገሬ ልጆች፣ እናንተንም አላህ ይጠብቃችሁ። ክራይ የከፈለችልኝ እህቴ ደግሞ በጣም አላህ ጀዛዋን ይክፈላት። ክራይ ደግሞ 8500 ብር፣ 8500 ብር በወር አግኝቻለሁ እላችኋለሁ። ሰፊ ነው እንዲሁ ልክ እንደዛው ቤት እንደዛው እንደነበርኩበት ግቢው ሰፊ ነው። ልጆች እንደልባቸው ይሆናሉ እና በቃ ደስ ይላል። ሶስት ክፍል ናቸው። ሁለት አልጋና ሳሎን አለው። ማድ ቤት ደግሞ ለብቻው አለው። ለዛ ደህና ነው። ያው እንግዲህ ኑሮ ውድነቱ ስላለ እና እንደዛ ነው። አልሐምዱሊላህ ረብል ዓለሚን። ትንሽ ሻወር ነው እንግዲህ እኔ ደግሞ ሻወር ለመውሰድ ብርድ እንዳይመታ ብርድ ጥንቃቄ ስለሚያስፈልግ አሁን ደግሞ ክረምት ነው እንግዲህ እስኪ አላህ ከሪም ደግሞ እኔ ብቻ እንግዲህ አላህ አለኝ። እንግዲህ ሻወር ቤቱ ትንሽ ከበድ ይላል። ንፋስ ይገባል ነው፣ ሌላ ነገር አይደለም። ሌላውን ተውት፣ ንፋስ ባይገባ ጥሩ ነበር። እንግዲህ አላኩል ያህል አላህ ከሪም። ወይም ደግሞ ሻወር ቤት ካለ እንጃ እንደዛ የሚቻል ከሆነ እንደ አንድ ሀገር ላይ ሻወር ብቻ ሄዶ ታጥቦ መምጣት ይቻላል። የሆነ እንትን እና እስኪ እንግዲህ ዙሮ አመቻቻለሁ። ከመጣሁ ሻወር አልወሰድኩም፣ ክረምትም ነው፣ በየቀኑም ሻወር መውሰድ አልችልም። ዙሮ እስኪ እንግዲህ ኢንሻአላህ አላህ ከሪም። እና እምላችሁ ደግሞ ይህን ሰሞን ያው እንደነገርኳችሁ ስራ ስለያዝኩኝ እንትን አትክልቶች ምንም ምንም አልገዛዛሁም እና አሁን እስኪ ዛሬ ገዝቼ አሁን ለዛ ብዬ ነው የለበስኩት ልወጣ ገዝቼ ቪዲዮ ሰርቼ ልሂድ ብዬ ነው። ተዛ መጥቼ ሊደክመኝ ይችላል። ታልደከመኝ ደግሞ የገዛሁትን ነገር አሳያችኋለሁ። ነገ የሚለቀቅ ቪዲዮ ዛሬ ይሄን ነው፣ ዛሬ ይሄን እለቀዋለሁ እና በጣም ከባድ ነው። ሩብ የአንድ ሌትር ሩቧ ማለት ነው። ዘይቱን ያቺ የምትገዛው ሱፐር ማርኬት እስከ ዛሬ 1000 ነበር የምገዛት እና እስኪ ዛሬ ሱፐር ማርኬት ያልሆነ ቦታ ነው የማሄደው እና እስኪ ረከስ ያለ ቦታ ማለት ነው። እስኪ እንግዲህ ያሳያችኋለሁ ያለውን ነገር። ውድ ሀገሬ ልጅ አላህ ይጠብቃችሁ በያላችሁበት። ለእኔም ዱአ አድርጉልኝ፣ ለእናንተም ዱአ አደርጋለሁ። አላህ ይጠብቃችሁ። እሷንም ደግሞ አላህ አጅሯን ይክፈላት። ሌላን አመሰግናለሁ። ያው ክረምት ስለሆነ ትንሽ ተንገላታሁኝ እንጂ ያው ትንሽ እሷም ደህና ሆና ይቺ ነው 2 ወር 3 ወር መስከረም አንግቼ ቢሆን ጥሩ ነበር። እንግዲህ አልሐምዱሊላህ ረብል ዓለሚን ያው መጥቻለሁ። አለፈ እንግዲህ አልሐምዱሊላህ። ያው እንግዲህ ጀዛዋን ይክፈላት ነው የምለው። እና ደግሞ ፎቶውን ቪዲዮውን በውስጥ አልኪላት። አንዳንድ ሰዎች ዝም ብሎ ሰውን ውስዋስ ለማስገባት የሚፈልጉ አሉ። በውስጥ አልኪላት ወይ ብላችሁኛል። በውስጥ ልኬላታለሁ ለእሷም፣ ምክንያቱም ዩቱብ ላይ ላታዩ ትችላለች እመጣለሁ ስላለች በዚህ ሰዓት ወደ ዩቱብ መግባት ላትችል ትችላለች። እኔ ግን ሚዲያ ላይ ነው ቤት ሰጠች ብዬ ያወራሁት። ሚዲያ ላይ ቤቱን በስርዓት ማስረከቤን ባሳይ ምን ችግር አለ? ለዛ ነው ይሄን ነው የምላችሁ። እና ደግሞ ቤትሽ ባልሽ ምንም ኃላፊነት አይወስድም ያላችሁኝ ማለት ነው። ባሌ እኮ ያኔ ሀገራችን ሌላ ሀገር ሌላ ቦታ ነው። ይሄን ታውቃላችሁ ብዬ አስባለሁ። ለዛ የሚያውቀው ሰው የለም ተሯሩጦ ቤት ለመፈለግ። ያው እኔው ጋር ነው ሆስፒታል የሚሄደው። ከሆስፒታል ውጭም መስጊድ ነው ደርሶ የሚመለሰው እንጂ ሰው እኮ አላወቀም። ለዛ ኃላፊነት አለመውሰድ የመውሰድ ሳይሆን አይችልም። ሀገራችን አይደለም ያኔ ሀገራችን ስላችሁ ሀገራችን ሀገራችን ነው፣ ግን ጅማ ሩቅ ነው ለኛ። እንደዛ ነው የምላችሁ። ያኔ ሰውን ትንሽ tension አታርጉ። እኔ ትንሽ ነገር ይበቃኛል። ትንሽ ነገር ሳገኝ ቅር ይለኛል። በፊትማ እያጠቡ ሲያሰዱ ሲሰድቡ በ comment ምናምን እኔም ሰድባለሁ ይመስሉ አይታየኝም ነበር። አሁን ግን ቅር ነው የሚለኝ። እና እንደዛ ነው የምላችሁ። እንግዲህ እንሰራለን ሰሞኑን እንግዲህ በቃ እንመጣለን በየቀኑ። እናንተ ደግሞ አደራ ኢማን አዩልኝ። ለምሳሌ እይታው ሞቅ ሞቅ ብሎ ሲያበቃ መልሶ ቅንስ ሲያደርግ እያስጠላኝ ነው። ለዛ ብታዩልኝ ደስ ይለኛል። ምክንያቱም እኔ ገንዘብ ያስፈልገኛል እንደምታዩኝ አሁን በቃ ብትረዱ ደስ ይለኛል። ምክንያቱም ብር መስጠት ሳይሆን በቃ በዩቱብ ብታበረታቱኝ፣ ዩቱብ በጣም ጠቃሚ ነገር ነው። እኔ በሰሞኑ 20,000 ብር ተልኮልኛል ከዩቱብ በዚች እንኳ በትንሽ ትንሽ በሰራኋት በባለፈው ማለት ነው። ይህን ሰሞን ቆጥሮ አያውቅም ስለተውኩት፣ ግን የባለፈው ገብቷል። የባለፈው 20,000 ብር ገባልኝ። ሳውዲ ሁኜ የከፈትኩት በእናቴ account ነበርና ወደ እናቴ account ገብቶ እናቴ ልካልኛል። $145 ነበረ፣ በኢትዮጵያ 20,000 ብር ሆነ። እና እንደዛ ነው የምላችሁ። ብታበረታቱ ብር ይሰጠኛል። እየወጣሁ ብር ከምለምን ሰው ቃል የገባውን ቃሉን አይፈጽምም። ለዛ ሚዲያ ላይ ወጥቼ ይህን ያህል ብር እንሰጣለን፣ ይህን ያህል ብር እንሰጣለን ያለው ሁላ ሰው ሁሉም ስላልሰጠኝ ያኔ ከእናንተ ከምታውቁት ሁላ እንዲሁም አንዳንዶቹን ማለት ነው የዛኔ ቃል ሲገቡ ምናምን የነበሩትን ሰዎች ሁላ እኔ ቪዲዮዋቸውን ሰው እየቆረጠ በሰዓቱ ስለላከልኝ ስልኬ ላይ አለ። ያንን ደግሞ እኔ እለቀዋለሁ። ቆይም አሁን አሳያችኋለሁ። የጠፉትን ነው የሰጡኝን አለ ጀዛቸውን ይክፈላቸው። ግዴታ የለባቸውም። ማንኛውም ቃል ገብቶ መተውም ይችላሉ። ግን ደግሞ በታመመ ሰው mood መያዝና ያኔ ያ ነው እንጂ የሰጡትን አመስግኖ ያልሰጡትን ዝም ማለት እችላለሁ። ግን ደግሞ ካለሁበት አንጻር ለምሳሌ ታክሜ ዳንኩኝ ድኛ አሁን ከበሽታው ነፃ ሆኛለሁ። ከዚህ በኋላ እኔም እንደነሱ ሰርቼ መብላት ስለምችል ችግር የለም ባይሰጡኝ እምለው ሁኔታ ላይ ስላልሆንኩኝ አሁንም ሌላ አሁንም ሌላ ስለሚያስፈልገኝ ለዛ ብዬ ነው እንጂ እነሱንም ያው አልሳካላቸው ብሎ ይሆናል። ዱንያ በጣም ከባድ ነው ሙሲባው። አንዱ ሲሉ ደግሞ ነፍስ አንዱ ቦታ ስትደርስ ወዲያ አንዱ ነው ከፍ ነው የምትፈልገው። ያኔ ነገ ይሄ ይመጣብኛል የሚል የለም። እና እንደዛ ነው የምላችሁ ውድ ሀገሬ ልጆች አመሰግናለሁ። ከዚህ በኋላ ሽኩር ጋር እመጣለሁ። ደግሞ ነገ ወይ ማምሻዬን አታክልቷን ያችን ምገዛትን አሳያችኋለሁ። ለህር ነው ምክንያቱም በልቼ አላውቅም ሰሞኑን። ቢያንስ አንድ አንድ ብርቱካን መብላት አለብኝ ቪታሚን ሲ ስለሚያጥረኝ ማለት ነው። እና እንደዛ ነው የምላችሁ። እሺ በቃ ውድ ሀገሬ ልጆች ሰላም አለይኩም ወራህመቱላሂ ወበረካቱ።